ጌቴሴማኒ ቲዩብ እንኳን ደህና መጡ። ይቀላቀሉን።
በጌቴሴማኒ ባትክልቱ ቦታ፣ በጌቴሴማኒ ባትክልቱ ቦታ፣ ለእኛ ሲል ጌታችን ባለም ተንገላታ፣ ባለም ተንገላታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወሃሎ አሃዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ። ስሙ ኒቆዲሞስ የሚባል ከፈሪሳውያን ወገን የሆነ አንድ ሰው ነበረ። የተወደዳችሁና የተከበራችሁ፣ ክርስቶስ የሚወዳችሁ፣ ክርስቶስን የምትወዱት የክርስቶስ ወዳጆች፣ እርስ በርሳችሁ የምትዋደዱ ምእመናን ምእመናት፣ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ቸሩ አምላካችን ወዶና ፈቅዶ ጊዜውን ባርኮ ቀድሶ የሰጠን አምላካችን ክብር ምስጋና ይግባው። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ የምናገኘው ኃይለ ቃል እንዲህ ይላል። ከፈሪሳውያን ወገን የሆነ አንድ ሰው ነበረ፣ ስሙም ኒቆዲሞስ ይባላል ይላል። ፈሪሳውያን ከአይሁድ ክፍል ሲሆኑ ሕጉን በጥንቃቄ የሚተረጉሙ፣ ለሕጉ አጠባበቅም ስርዓትና ደንብ ያላቸው ወግ አጥባቂዎች ነበሩ። የተማሩ ክፍሎችም ናቸው። ከእነዚህ ወገን የሚሆን ስሙ ኒቆዲሞስ የሚባል አንድ ሰው ነበረ። ይህ ሰው በትምህርትም በአለቅነትም በባለጸግነትም የበላይ የሆነ እውቅናና ዝና ያለው ሰው ነው። ይህ ሰው ነው ከዕለታት አንድ ቀን በሌሊት ወደ ኢየሱስ ክርስቶስ መጣ። በሌሊት የመጣበት ምክንያት ምንድን ነው ሲባል፣ አንድ አይሁድን በመፍራት ምክንያት፣ አይሁድ በክርስቶስ ያመነ ከምኩራብ ይለይ ብለው አዋጅ ነግረው ነበርና ከአይሁድ ይህ አይነት በደል እንዳይደርስበት እንዳይባረር ፈርቶና ሰግቶ ነው ይላሉ። ሌላው ሁለተኛው ሀሳብ ሰውየው የተማረ ነውና ወደ ጌታ ቢመጣ እስካሁን ትምህርት ሳይጠቃልለት ሳይሳካለት ኑሮ ከዚህ ጎልማሳ ይማራል ብለው ሰዎቹ ይነቅፉኛል ሲል ለክብሩ ተጠንቅቆ ነው ይላሉ። ሌላው በሌሊት ሀሳብ ይሰበሰባል። ሰዎቹ በሌሉበት ረጅም ጊዜ ወስዶ ተረጋግቶ በሰከነ ልቡና ትምህርትን መረዳት ሀሳብን መቀበል የሚያስችል ጊዜ መርጦ በሌሊት እንደመጣ ሶስት ምክንያቶችን ሊቃውንተ ቤተ ክርስቲያን ይተነትናሉ። መጦም ጌታን ከእግዚአብሔር ተልከህ እንደመጣህ እናውቃለን። እስመ አልቦ ዘይክል ይግበር ዘንተ ተአምረ ዘአንተ ትገብር ዘእንበለ ዘእግዚአብሔር ምስሌሁ። አንተ የምትሰራውን ስራ፣ አንተ የምታደርጋቸውን ድንቅ ድንቅ ነገሮች እግዚአብሔር ካደረበት ሰው በስተቀር ሌላው ሊያደርግ አይችልምና ስለዚህ ከእግዚአብሔር ተልከህ እንደመጣህ እናውቃለን ሲል ምስክርነቱን ሰጥቷል። ሙሉ አማኝ ነው ለማለት ያስቸግራል። ከእግዚአብሔር ያደረበት ሰው የሚሰራውን ስራ ትሰራለህ ብሎ የእግዚአብሔር መልእክተኛ ወይም ከነቢያት አንዱ አድርጎ እንደተናገረ ንግግሩ ያስገምታል። የምሰራቸው ታምራት ማለት ጌታችንን በሄደበት በደረሰበት ሁሉ አጋንንት ይባረራሉ፣ ድውያን ይፈወሳሉ፣ ለምጻሞች ይነጻሉ፣ ከአእምሮ በላይ ከሕሊና በላይ የሆኑ አምላካዊ ስራዎች ይፈጸማሉ። ይህንን በማየት በመስማት የተማረከው ኒቆዲሞስ ከነቢያት አንዱ እንደነ ኤልያስ እንደነ ሙሴ ባህር እንደሚከፍሉ፣ እንደነ ኤልያስ ሰማይ እንደሚለጉሙ፣ ጠላት እንደሚያጠፉ፣ እሳት እንደሚያዘንሙ፣ እንደነ ጌዴዎን ጸምር ዘርግተው ጠል እንደሚያወርዱ አይነት የእግዚአብሔር መልእክተኛ አድርጎ ከእግዚአብሔር ተልከህ እንደመጣህ እናውቃለን፣ አንተ የምታደርገውን ስራ ሊሰራ የሚችል የለም፣ ድንቅ ድንቅ ነገሮች አስገራሚ ምልክቶችን እያየን ነው ሲል ለእግዚአብሔር ምስጋና አቅርቧል። ጌታችንንም በምስጋናው አጻፋ ምስጋና አልመለሰለትም። እውነተኛ የባህርይ አምላክ ስለሆነ የኒቆዲሞስን የእውቀቱን ጥበትና ስፋት የሚያውቅ አምላክ ያላወቀውን ያልተማረውን ምንም ምሁረ ኦሪት ቢሆን ምንም በብሉይ ኪዳኑ የሰለጠነ ታላቅ ምሁር ቢሆንም ብዙ የሚያውቀው ብዙ ሊረዳው የሚገባው ነገር አለና የእውቀቱን ጥበትና ስፋት የተመለከተ መድኃኔ ዓለም ኢየሱስ ክርስቶስ እውነት እልሃለሁ ዳግመኛ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ለኒቆዲሞስ ይሄ አስገራሚ አስደንጋጭም ነገር ነበር። ሰው ካደገ ከጎለመሰ በኋላ ወደ እናቱ ማኅፀን ተመልሶ ወደ አባቱ አብራክ ገብቶ ዳግመኛ ሊወለድ እንደምን ይችላል አለው። እውነት እውነት እልሃለሁ አለው ጌታ መልሶ። ልደቱን ተናግሮ መወለጃውን አልተናገረም ነበርና እውነት እውነት እልሃለሁ ዳግመኛ ከማኅፀነ ዮርዳኖስና ከአብራከ መንፈስ ቅዱስ ያልተወለደ ማለት ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ብዬ እንዳይገባ እውነቱን እነግርሃለሁ፣ እርግጡን እነግርሃለሁ አለው። እንግዲህ ጌታችንን ይሄ ሰው የብሉይ ኪዳን ምሁር ቢሆንም ገና ለሐዲሱ ኪዳን ገና ጀማሪ ነው። ማወቅ የሚገባውን አላወቀም፣ መማር የሚገባውን አልተማረም። የብሉይ ኪዳን ትንቢቶችም ስለ ሐዲስ ኪዳን የተነገረውን ብዙ ጠንቅቆ አላወቀም። ሕዝቅኤል ምዕራፍ 36 ላይ እንዲህ ይላል፣ በተቀደሰ ውሃ እረጫችኋለሁ፣ ከርኩሰታችሁ ከጣዖታችሁ ትነጻላችሁ፣ መንፈስ ቅዱስን አሳድርባችኋለሁ፣ አዲስ ልብ እሰጣችኋለሁ ብሎ በማየ ጥምቀት የሚገኘውን ልጅነትና ሰማያዊ ሀብት ሰማያዊ ጸጋ በብሉይ ኪዳን አናግሮ ነበር። ይህንን ያልተገነዘበ ኒቆዲሞስ ሰው ዳግመኛ ወደ እናቱ ማኅፀን ገብቶ ወደ አባቱ አብራክ ተመልሶ እንዴት ሊወለድ ይችላል የሚል ጥያቄ አቀረበ። እውነት እውነት እልሃለሁ ከውሃ እና ከመንፈስ ቅዱስ ካልተወለዳችሁ ወደ እግዚአብሔር መንግሥት አትገቡም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደም መንፈስ ነው አለው። ስጋ ማለት ምድራዊ ልደት ነው። በዚህ ዓለም ለመኖር ከምድራውያን እናት አባቶች መገኘት ወይም መወለድ ግድ ይላል። ከምድራውያን ወላጆች ያልተገኘ በዚህ ዓለም መኖር አይችልም። በሰማያዊ ልደትም በሰማያዊ አባትም ለመወለድ ዳግመኛ መወለድ ከውሃና ከመንፈስ ቅዱስ መወለድ ግድ ይላል። ውሃ ያለው ጥምቀቱን ነው። መንፈስ ቅዱስ ያለው ከመንፈስ ቅዱስ የሚገኘውን ልጅነት ነው። እኒህን ልደት ያላከናወነ በዚህ ልደት ያልተሳተፈ ሰማያዊ ሀብት ሰማያዊ ጸጋ አያገኝም ሲለው ነው። መንፈስ ቅዱስ ሰዎችን የሚያከብር፣ ሰዎችን የሚያነጻ፣ ሰዎችን ከርኩሰት የሚለይ፣ ለእግዚአብሔር ልጅነት የሚያበቃ ነው። ዓይናችን በሚያየው በውሃ ተጠምቀን ዓይናችን የሚያየውን ሰማያዊ ልደት እንወለዳለን። ይህም ልደት የሰው ልጆችን እኩል የሚያደርግ ነው። በ40 ቀንም ብንጠመቅ፣ በ80 ቀንም ብንጠመቅ፣ በሊቀ ጳጳስ፣ በኤጲስቆጶስ፣ በቄስም ብንጠመቅ፣ በታላቅ ባህር በታናሽ ባህር ብንጠመቅ ልደታችንን እኩል ነው። ሁላችንንም የእግዚአብሔር የባህር ልጆች ነን። በዚህ ሰማያዊ ልደት በዚህ ሰማያዊ ሀብት የመንግስቱ ወራሾች የስሙ ቀዳሾች የመሆን ስልጣንና መብት ይኖረናል። ይህንን ማገንዘብ አለብህ ነው ያለው። የሰው ልጅ የመጀመሪያ መንፈሳዊ ስራው ጥምቀት ነው። ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግስት እንደማይገባ አረጋግጦ ነግሮታል ማለት ነው። በዚህን ጊዜ እንዴት ሊሆን ይችላል አለ ኒቆዲሞስ። አሁንም በዚህ ጉዳይ አልረካም። እውነት እልሃለሁ አንተ የእስራኤል ሊቅ ነህ፣ ይህንን ነገር ግን አታውቅም፣ አልተረዳህም። ስለዚህ ያየነውን የሰማነውን እነግራለን፣ እናንተ ግን ትምህርታችንን አስተምህሯችንን አትቀበሉንም ብሎታል። የዓለም ችግር ይሄ ነው። የፈጣሪውን ትምህርት ለመቀበል ይዳዳል፣ ልቡናው ይጠነክራል፣ እምቢ ይለዋል። ምክንያቱም እንኳን የእግዚአብሔርን ስራ የራሳችንንም ስራ በአግባቡ ልናውቀውና ልንረዳው አንችልም። ስለዚህ እንናገራለን፣ መጻሕፍት ይመሰክራሉ፣ ነቢያት ይመሰክራሉ፣ አብ ይመሰክራል፣ ዮሐንስ ይመሰክራል፣ ስራዬ ይመሰክራል። ግን ይህን ሁሉ ምስክርነት እናንተ አትቀበሉንም ሲል ለኒቆዲሞስ አስረድቶታል። ቢሆንም ኒቆዲሞስ ይህንን ትምህርት ሰምቶ ይህንን ትምህርት ተረድቶ ትምህርቱን አልጣለውም። እንዲያውም በዮሐንስ ምዕራፍ 7 ቁጥር 50 ላይ እንደምናየው አይሁድ ጌታን ለመያዝ መልእክተኞችን ልከው ነበር። ተልከው የሄዱት መልእክተኞችም ጌታ የሚያስተምረውን ትምህርት ሰምተው በትምህርቱ ተማርከው ሳይይዙት ተመልሰው መጡ። ምን ነው ሳትይዙት መጣችሁ አሏቸው። ምን እናድርግ፣ እሱ የሚናገረውን ሰው ተናግሮት አያውቅም። ከሌሎች አንደበት የማይሰማ ከሌሎች አፍ የማይወጣ ትምህርት ሰምተን መጣን አሏቸው። አሁን ይሄንን እንደዚህ የምትሉት ከተማሩት ወገን፣ ከሰለጠኑት ወገን፣ ኦሪትን ከሚያውቁት ከተረዱት ወገኖች ይህንን ሰው የሚቀበለውና የሚያምነው አለ? እኒህ ያልተማሩ ሰዎች ካልሆኑ በስተቀር የኦሪት ትምህርት የሚጎድላቸው፣ ትምህርት ያነሳቸው፣ ጥበብ የሌላቸው ናቸው እንጂ ይህንን ሰው ሌሎች የተማሩ ወገኖች እንዴት የተቀበሉት እነማን ናቸው? ወደ እሱ ሲሄዱ እነማን ናቸው? ሲሉ ጥያቄ አቀረቡ። ኒቆዲሞስም ይህንን ሰምቶ አዳምጦ በእውነት ኦሪታችሁ ኃጢአት ያልሰራን ሰው በደል ያልፈጸመን ሰው ይሙት በቃ ትፈርድበታለችን? እንዴት ሊሆን ይችላል? በሕጉ እንዲህ አላለ ወይ? አንድ ሰው የሰራው ስራ የፈጸመው ድርጊት ሳይረጋገጥ ሳይመሰከርበት ይሙት በቃ ትፈርዳለች ወይ? ኦሪታችሁ ሕጋችሁ ይህን ያዛል ወይ አላቸው። አንተም የተማረው ሰው እንዳልተማረ እንዲህ ትላለህ ብለው ተለያዩ ይላል። እና ኒቆዲሞስ እንዲህ አድርጎ ከጌታ ጎን ተሰልፎ ተናግሯል። ምክንያቱም በዛ ዘመን ከክርስቶስ ጎን ተሰልፎ ማጠናከሪያ መስጠት፣ ትምህርቱን መደገፍ የማይቻልበት ሰዓት ነበር። በክርስቶስ ያመነ ከምኩራብ ይለይ፣ ከማህበረሰቡ ይገንጠል ተብሎ አዋጅ ታውጆ ስለነበረ ኒቆዲሞስ ግን ይህንን ሳይፈራ በሊቃውንቱ መካከል ሊናገር ችሏል። ይህም ማለት ጥበቡ ከእግዚአብሔር የሚሰጥ ነው። እንኳን የእግዚአብሔር ጥበብ የእግዚአብሔር እውቀት ስጋዊ እውቀት እንኳን የእግዚአብሔር አጋዥነት ያስፈልገዋል። ቅዱስ ያዕቆብ በምዕራፍ 1 ላይ እንዲህ ያላል፣ እመቦ ዘኃጥአ ለጥበብ ለይሳል ሀበ ወሃቢ እግዚአብሔር። ጥበብ የጎደለበት ሰው ቢኖር ከለጋሹ ሳይለግም ሳይሰስት ከሚሰጠው ከእግዚአብሔር ጥበብን ይለምን ይላል። ከእግዚአብሔር ጥበብን የለመነ ሰው ሙሉ ይሆናል፣ ፍጹም ይሆናል፣ ምንም የማይጎድልበት ይሆናል። የሰማነውን ያስተውላል፣ የሰማውንም ወደ ተግባር ይቀይራል። ሰው የሚማረው የሚረዳው በተማረው ጸንቶ ለመኖር፣ ለመገሰጽ፣ ለመመከር፣ በሕይወት ላለው መንገድ በሕይወት ያለውን መንገድ ለመመራት፣ ለእውነተኛ ነገር ሕይወት ለሆነው ነገር ብቁ ሆኖ ለመገኘት የእግዚአብሔር ቃል ያስፈልጋል። እዚህ እንዲህም ካለ በኋላ ጌታችንን ከጥምቀት አያይዞ ስቅለትም እንዳለ የመጣበት ዓላማ ተሰቅሎ ዓለሙን ሊያድን እንደሆነ በሱ የሚያምን እንደማይፈረድበት በሱ ዓለሙን ሊያድን የመጣ እንጂ በዓለሙ ሊፈርድበት እንዳልመጣ አስከታትሎ ነግሮታል። በኦሪት ዘኍልቍ ምዕራፍ 21 ከቁጥር 10 ላይ ሙሴ አርዌ ብርቱን በገዳም እንደሰቀለው ወልደ እጓለ እመሕያው ክርስቶስም ተሰቅሎ ሊሞት አለው። ይሄ ብቻ አይደለም፣ የመጣበት ዓላማ ሞቶ ዓለሙን ሊያድን ነው ሲል የሙሴን ከብሉይ ኪዳን ያለውን ጠቅሶ ነግሮታል። በብሉይ ኪዳን እስራኤል ሙሴን እኛ ይሄ መና መረረን፣ ሰለቸን፣ የሚበላ የለም የሚጠጣም የለም። ስለዚህ ይሄ ከግብፅ ያወጣችሁን በረሃብ በችግር ልትጨርሱን ነው ብለው እግዚአብሔርን ተዳፍረዋል። ሙሴንም አቃለዋል፣ መናውንም ንቀዋል። በዚህ ምክንያት ሙሴ አዘነ፣ ተከዘ። እግዚአብሔርም ተቆጥቶ በእስራኤል ላይ ነዘረባብ ላከባቸው። ነዘረባብ ተነስቶ ሰዎችን ሁሉ ይጨርስ ጀመር። በዚህን ጊዜ እስራኤል ተሰብስበው ሄደው ከእኛ ክፋት ኃጢአት ከእግዚአብሔር ምሕረት ቸርነት አይታጣምና ወደ እግዚአብሔር ጸልይልን፣ በድለናል፣ አንተንም አምተናል፣ እግዚአብሔርን ተዳፍረናል፣ መናውንም አቃለናልና ስለዚህ ይቅር በለን፣ ወደ እግዚአብሔር ለምንልን ብለው ሙሴን ጠየቁት። በዚህን ጊዜ ወደ እግዚአብሔር ቢጸልይ ናሱን እባብ አስመስለህ ሰርተህ በትይዩ ቦታ ላይ ስቀልላቸው፣ የጸናበት ድምፁን ሰምቶ ያልጸናበት መልኩን አይቶ ይዳን አለው። እባቡን ናሱን እባብ አስመስሎ ሰርቶ በትይዩ ቦታ ላይ ሰቅሎ የጸናበት ድምፁን ሰምቶ ያልጸናበት መልኩን አይቶ የሚድን ሆኗል። ይሄ መርዛማው እባብ የወጋቸውን እንዳዳናቸው መድኃኔ ዓለም ኢየሱስ ክርስቶስም ዲያብሎስ ያቆሰለውን የሰው ልጅ በመስቀል ላይ ተሰቅሎ ሐሞት ተግቶ በቀኖት ተቸንክሮ ሞቶ ተሰቅሎ ቤዛ እንደሚሆነው ይህንንም አስከታትሎ በሁለተኛ መንገድ ነግሮታል። ሶስተኛም ወደዚህ ዓለም የመጣበት ምክንያቱ ፍቅር መሆኑን፣ ድህነት ዓለምን ለመፈጸም የመጣበት ምክንያቱ ፍቅር ያገበረው አምላክ መሆኑን እግዚአብሔር አንደኛ ልጁን ወደዚህ ዓለም ላከው። ይኸውም የላከው ሊያድነው እንጂ ሊፈርድበት አይደለም፣ በሱ ያመነ ሁሉ የዘላለም ሕይወት ያገኛል ሲል ከዚህ ቀጥሎ ቀጥሎ ያለውን ሁሉ አንደኛ ስለ ምስጢረ ጥምቀት፣ ሁለተኛ ስለ ስቅለት፣ ሶስተኛ ስለመጣበት ዓላማ ነግሮታል። አራተኛ በሱ የማያምን እንደሚፈረድበት፣ ምክንያቱም ብርሃን ወደ ዓለም መጣ፣ ዓለም ግን ሊቀበለው አልቻለም፣ ከብርሃን ጨለማን መርጧልና ብሎ ክርስቶስ ብርሃን እንደሆነ ኃጢአት ያጨለመውን ክህደት ያጨለመውን የሰው ልቡና ሊያበራ እንደመጣ በክህደት ያሉትን በሃይማኖት በጨለማ ያሉትን ወደ ብርሃን በድንቁርና ያሉትን ወደ እውቀት ሊመራቸው ዓይነ ሕሊናቸው ዓይነ ልቡናቸው የታወሩትን ሊያበራላቸው የመጣ ብርሃን እንደሆነ ሰው ግን ከብርሃን ክርስቶስ ይልቅ ጨለማን እንደሚመርጥ ዲያብሎስን እንደሚመርጥ ስራውንም እንደሚመርጥ የእግዚአብሔርን ስራ እንደሚቃወም የእግዚአብሔር ጠላት ሆኖ እንደሚቆም ይህንን ሁሉ በመረጃ አስረግጦ ለኒቆዲሞስ ነግሮታል ማለት ነው። ስለዚህ እኛም ይህንን ተረድተን ያመን ክርስቲያኖች ልደታችንን አክብረን ልጅነታችንን ጠብቀን የእግዚአብሔርን መንግስት እንድንወርስበት ከእግዚአብሔር ጋር እንድንኖርበት እንዳንጣላ፣ እንዳንጋጭ፣ እግዚአብሔርን እንዳናሳዝዝ፣ ሕጉን እንዳናፈርስ፣ ትእዛዙን እንዳንጥስ ልንጠበቅ ይገባናል። ያልተወለድንም ለዚህ ልደት መብቃት ይገባናል። ምክንያቱም ሰው ዳግም ካልተወለደ ወደ እግዚአብሔር መንግስት መግባት አይቻልምና ስለዚህ እኛ ልደታችንን አክብረን ተጠንቅቀን የተወለድነ ክርስቲያኖች በወልድ ውሉድ በክርስቶስ ክርስቲያን የተሰኘኖች ሁሉ ገብቶንና ተረድተን ክርስትናችንን ጠብቀን እንድንኖር በዚሁ መልእክት ማስተላለፍ እፈልጋለሁኝ። ያላመኑ ክርስቲያኖችም ለዚህ እድል እንዲበቁ የእግዚአብሔር ቤት ክፍት እንደሆነ ለጥምቀተ ክርስትና እንዲበቁ የእግዚአብሔርን መውረድ፣ መሞት፣ መሰቀል፣ ዳግም ምጽአቱን እንዲያምኑ እንዲቀበሉ ያመነ የዘላለም ሕይወት፣ ቀጣይ ሕይወት፣ የማያቋርጥ ሕይወት፣ አስተማማኝ ሕይወት ያለው መሆኑን እንድናምን የዚህ ዓለም ነገር የሚሰለች የዚህ ዓለም ነገር የሚያልቅ የሚለወጥ የሚበላሽ የሚያሳዝን ሲሆን የላይኛው ሀገር ግን የማይለወጥ የማይቀየር የማያረጅና የማያፈጅ የማይሰለች ዓለም ስላለ ይህንን ዓለም ለማግኘት ልደተ መንፈስ ልደተ ጥምቀት ያስፈልገናል ማለት ነው። የእግዚአብሔርንም ከሰማይ መውረድ ከድንግል ማርያም መወለድ ሰው መሆኑን ስጋ መልበሱን መሰቀሉን መሞት መቀበሩን መነሳት ማድረጉን ሁሉ አምነንና ተቀብለን የልቡናችንን ሚዛን አስተካክለን እምነታችንን ሙሉ አድርገን የማይናወጥና የማይታወክ እምነት እንዲኖረን ያስፈልገናል ማለት ነው። ቅዱስ ጳውሎስ ተናግሮታል በፊልጵስዩስ ምዕራፍ 4 ላይ ሁልጊዜም በእግዚአብሔር ደስ ይበላችሁ ብለዋል። በእግዚአብሔር ደስ ሁልጊዜም ነው ያለ። በየሰዓቱ በየጊዜው በየቦታው በእግዚአብሔር ደስ ይበላችሁ፣ ደግሜ እላችኋለሁ በእግዚአብሔር ደስ ይበላችሁ። ሐሳባችሁንም ይሁን ጭንቀታችሁን ከጸሎትና ከምህላ ከምልጃ ጋር በእግዚአብሔር ጣሉት እንጂ በምንም ነገር አትጨነቁ፣ አታስቡ ይላል። ምክንያቱም አእምሯችንን፣ ሕሊናችንን፣ መንፈሳችንን የሚጠብቅ አምላክ አለንና መሳሪያ ደግኖ ከሚጠብቅ ዘበኛ ይልቅ እግዚአብሔር ሕዝቡን ነቅቶና ተግቶ ቀንም ሌትም ይጠብቃል። የማያንቀላፋ እረኛ፣ የሚሰጥ የማይጎልበት፣ የሚያጠጣ የማይነጥፍበት፣ የሚያስብ የማይረሳ፣ የሚጠብቅ የማያንቀላፋ፣ የሚሸከመን የማይደክመው አምላክ አለና ለዚህ አምላክ ሌትም ቀንም በጾማችን በጸሎታችንን በአምልኮታችንን መስዋዕት እያቀረብን ስንጾም የሰውነት መስዋዕት ማቅረብ ነው። ሰዎች ሲጾሙ ሰውነታቸውን ለፈጣሪያቸው ንጹሕ መስዋዕት አድርገው ማቅረባቸው ነው። ሲሰግዱም እንዲሁ ሰውነታቸው ለእግዚአብሔር መስዋዕት እየሆነ ነው። ሰውነታቸውን ከኃጢአት ሲገቱ ሲጠብቁም ሰውነታቸው ለእግዚአብሔር መስዋዕት እየሆነ ነው። በአንደበታቸው ሲዘምሩም ሲጸልዩም ሲያመሰግኑም አንደበታቸው ለፈጣሪ መስዋዕት እያቀረበ ነው። ገንዘባቸውን ዕጣን ገዝተው፣ ዘቢብ ገዝተው፣ ፍሬ ግብር ገዝተው፣ መጋረጃ ገዝተው ለእግዚአብሔር ሲሰጡትም ገንዘባቸውን ለእግዚአብሔር መስዋዕት እያቀረቡ ነው። ስለዚህ አንደበታችንን መስዋዕት ሊያቀርብ፣ ሰውነታችንንም መስዋዕት ሊያቀርብ፣ ገንዘባችንንም ለፈጣሪያችንን በስጦታ መልክ ገንዘብ ሆኖ ሊቀርብ ይገባል ማለት ነው። ኒቆዲሞስ በዕለተ ሞቱ እንኳን ብዙ ሰዎች ሲሸሹ አስፈሪ በነበረበት ሰዓት እንኳን ሳይፈራ ከዮሴፍ ጋር ተገኝቶ በዮሐንስ ወንጌል ምዕራፍ 19 ላይ እንደምናየው ከዮሴፍ ጋር ተገኝቶ ከመስቀል አውርዶ በድርብ በፍታ ገንዞ ውድ ዋጋ ባለው ሽቱ አርከፍክፎ ጌታን ወደ መቃብር ለማውረድ ችሏል። ይሄ እምነቱን ያጸና፣ ከእግዚአብሔር የተማረ፣ የእግዚአብሔር ትምህርት የገባውና የለወጠው ሰው እንደሆነ እንረዳለን። ስለዚህ እኛም ይህንን ተረድተን ከቤተ ክርስቲያናችንን ጎን እንድንቆም፣ በእምነታችንን እንድንጠነክር፣ ስነ ምግባራችንን እንድናስተካክል፣ ካሳዛኝና ካሳፋሪ ካስነዋሪ ድርጊቶች ራሳችን እንድንጠብቅ፣ ከኃጢአት ሰውነታችንን እንድንገታ እግዚአብሔር ይፍቀድልን። በኒቆዲሞስ ያደረ በረከትና ረድኤት በሁላችን ላይ ይደርብን። መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። ወስብሐት ለእግዚአብሔር።
Subscribe ማድረግ አይርሱ። እናመሰግናለን።